መልካም፣ ወደ ማህበረሰብ አገልግሎት እንሻገር መሰለኝ። የዩኒቨርሲቲዎች አሁን የተለመደ የማህበረሰብ አገልግሎት ብለው የሚያነሱት አንዱ የነጻ የህግ ማማከር ስራ ነው። ሀረማያ ደግሞ በዙሪያው ባሉ በተለይ በዚህ ወደ ከተማው ስንሄድ የተለያዩ ሸዶችን ለወጣቶች አሰራጭቶ ሲያሰራ እንደነበር አስታውሳለሁ። እና እንዲህ አይነት እንትኖች ላይ በተለይ በርከት ያሉ የማህበረሰብ ክፍሎችን ሊጠቅሙ በሚችሉ አገልግሎቶች ላይ ከመሰማራት አንጻር የስራ አጥነት ችግር ምን ያክል እንደሆነ ይገነዘባሉ እንደ ሀገር? እና እንዲህ አይነት ጉዳዮች ላይ የበለጠ የማስፋቱ ነገር ምንድን ነው የሚመስለው? እንዴት እየሄዳችሁበት ነው? ይሄንን?
ጥሩ፣ እንግዲህ ነጻ የህግ አገልግሎት መጀመሪያ ስንጀምር በፕሮጀክት ነበር የተጀመረው። በዩኤስኤድ የሚደገፍ ፕሮጀክት ነው። ይሄ ተለምዶም ይሄ ተሞክሮም ዩናይትድ ስቴትስ ካሉ ዩኒቨርሲቲዎች ጋር በነበረን ትብብር የህግ ኮሌጅን ስንጀምር የመጣ ነው። በፕሮጀክት የተጀመረው ነገር ብዙ ውጤቶችን እንዳስገኘ ከተረዳን በኋላ ይሄ ነገር በቀጣይነት እንደ አንዱ የዩኒቨርሲቲ የማህበረሰብ አገልግሎት አካል ሆኖ መቀጠል አለበት የሚለውን ይዘን እንግዲህ ነፃ የህግ አገልግሎት የሚሰጡትን ሰዎች በተለያዩ ወረዳ ፍርድ ቤቶች ላይ ደሞዝ ከፍለን አገልግሎቱን እንዲሰጡ እያደረጉ ነው ያለ ነው። በዚህም አገልግሎት እንግዲህ ፍትህን የሚፈልጉ የማህበረሰብ አካላት ሳይቸገሩ ፍትህ እንዲያገኙ ከፍተኛ አስተዋጽኦ ነው ያደረግነው። ተጠቃሚዎችም በጣም ደስተኛ ናቸው በዚህ። ይህም እንግዲህ ለእኛ ተማሪዎችም እንደ አንድ የሚማሩትን ትምህርት ወደ ተግባር መቀየሪያ መንገድም አድርገን ነው የምንወስደው። ይሄም መማር ማስተማሩን በጣም ተጨባጭ ከማድረጉም አንጻር ከፍተኛ አስተዋጽኦ አድርጓል።
የወጣቶች ስራ እድል ፈጠራ ላይ በተለይ አሁን ቅድም የጠቀስኳቸው ጉዳዮች ነበሩ። የመስሪያ ቦታዎችን የማመቻቸት፣ ድጋፍ የማድረግ ነገር እና ሌሎች አስፍቶ ከመሄድ አንጻር ምንድን ነው እንትን እናንተ በቀጣይ ልትሰሩ የምችሉት? የሀረር ከተማ ላይ የጤና ሳይንስ ኮሌጃችሁ እዛ ነው ያለው፣ የሕክምና አገልግሎትንም ይሰጣልና እሱንስ እንደዚህ ማህበረሰቡን በደንብ በሚጠቅም መልኩ ከመሄድ አንጻር የኮቪድ ምርመራን ያደርግ እንደነበረ አውቃለሁና የበለጠ ግን የማህበረሰቡን ጤና ከማስጠበቅ እንደ ትምህርት ተቋም ተማሪዎች የሚማሩት እንዳለ ሆኖ ግን ደግሞ የአካባቢ ማህበረሰብን ካልጠቀመ አንድ የከፍተኛ ትምህርት ተቋም ጥያቄ ምልክት ውስጥም እየገባ ስለሚሄድ የህልውናውም የጥቅሙም ጉዳይ ምን ያክል እንቅስቃሴ አድርገንበታል ማለት ይቻላል? እሱን።
እንግዲህ የእኛ የሕክምናን እንደ ምሳሌ እንውሰድ እንጂ ሌሎች ለወጣቱ ገና ከወዲሁ ወደ graduation ሲቃረቡ የእነሱንም ክህሎት የሚያዳብር፣ ለእነሱም ስራ የመፍጠር እድል የሚያመቻቹ የተለያዩ ስራዎችን ሰርተናል። የጤና ሳይንስ ኮሌጅ ተማሪዎች ያው በተጨባጭ ወደ ማህበረሰቡ ወጥተው ለምሳሌ የአካባቢ ንጽህናን ጋር ተያይዞ የተለያዩ ስራዎችንም ሲሰሩ ነበረ። እኛም ደግፈን ማህበረሰቡንም mobilize አድርገው በአካባቢ ጥበቃ ዙሪያ በተለይ ደረቅ ሽንት ቤት ንጽህናን ከመጠበቅ አንጻር፣ የሕክምና አገልግሎት ቀጥታ ከመስጠትም አንጻር፣ እንዲሁም የውሃ access ውሃም እንዲኖራቸው ብዙ ስራዎችን ሰርተዋል። ከዛም አልፎ በፕሮጀክት የሚሰሩ የተለያዩ ስራዎች አሉ። ለምሳሌ ተመራቂ ተማሪዎችን በፕሮጀክት የተደገፈ በቅርቡ የተወሰኑ ወጣቶችን፣ የአካባቢው ወጣቶችን ጨምሮ ተመርቀው ስራ ያላገኙትን የአካባቢ ወጣቶች የራሳቸው የሆነ product ይዘው ወደ ገበያ እንዲወጡ እኛ ድጋፍ አድርገንላቸዋል። ይሄ ምንድነው እንግዲህ ሀሳብ ከማመንጨት ጀምሮ product ን ይዞ እስከ መምጣት ድረስ ነው የተከታተልነው። እንደ ምሳሌ ለምሳሌ አንዱ ሀሳብ የነበረው ወጣቶች ከስኳር ድንች jam መስራት። ይሄ እኛ ጋር አሁን የሚታወቀው የ strawberry እና ማርማላት jam ነው። ተመሳሳይ የሆኑ፣ ደረጃቸውን የጠበቁ፣ ጤናማነታቸውም በሚመለከተው አካል ተረጋግጦ ወደ ገበያ ሊወጡ የሚችሉ potential product ኦችን እንደ አንዱ ምሳሌ ነው እንጂ ያነሳሁት እንዲሰሩ አድርገናል።
ይሄ I think ከ1-2 ሳምንት በላይ ነው ልጆቹ ይህንን ከጨረሱ። ይህንን ሲያደርጉ እንግዲህ ለምሳሌ product ኡን ይዘው መጡ፣ ከሚመለከተው አካል እውቅና እንዲያገኙ ወደ ገበያም እንዲገቡ ነው እየሰራን ያለ ነው። ወደ ገበያ እንግዲህ ሲገቡ ይሄ product ጥራቱን የጠበቀ፣ ለገበያ ፍላጎት መልስ የሚሰጥ ከሆነ እነዚህ ወጣቶች በዘላቂነት ገበያ ውስጥ እንዲቆዩ ከ financial sector ኡ ጋር ግንኙነት መፍጠር አለባቸው። ይሄን በዚህ ዙሪያም እየሰራን ያለ ነው። ለምሳሌ እንዴት ከባንክ ጋር ተሳስረው ዩኒቨርሲቲው የ coaching responsibility ወስደው ወጣቱ ይህንን product ወደ commercialize ማድረግ፣ ወደ ማስፋፋቱ እንዲሄድ ሁኔታዎችን እያመቻቸን እንገኛለን።
መልካም። ወደ ማጠቃለያችን በመማር ማስተማር ክፍሉን ነው የምንሄደውና ሀረማያ ዩኒቨርሲቲ እንግዲህ በጣም ትልቅ ግቢ ነው። በርከት ያሉ ክፍሎች አሉት፣ የትምህርት ክፍሎች ካምፓሶችም ጭምር ያሉት ነው እና ስለ እሱ እናንሳ። በተለይ አሁን ባሏችሁ የትምህርት ዘርፎች የሚማሩ ተማሪዎች በሺዎች ይቆጠራሉ እና ምን ያክል ውጤታማ እየሆነ ነው በመማር ማስተማር ዘርፉ? ዩኒቨርሲቲዎች አንዱ ጥያቄ የሚሆነው የትምህርት ጥራት ነው። የትምህርት ጥራት ደግሞ ሊረጋገጥ የሚችለው ወይም ደግሞ የትምህርት ጥራት እየተጠበቀ ነው ልንል የምንችለው ተማሪዎች ከወጡ በኋላ በቅጥርም ይሁን በራሳቸው ስራን ፈጥሮ ከመስራት አንጻር በጣም ተወዳዳሪ ሆነው ሲገኙ ነው የሚል አንድ መለኪያም ስላለ በዛ ልክ የመማር ማስተማሩ ሂደት እንዴት እየሄደ ነው? በተለይ ጥራትን አስመልክቶ ዶክተር።
እንግዲህ ከጥራት ጋር ተያይዞ እኛ የመቀጠር ምጣኔን frequently እናጠናለን። የእኛ ምሩቃን የት ነው ያሉት? በራሳቸውም ምን ያክሉ ስራ ፈጥሯል? በሌላውም ሴክተር ምን ያክሉ ተቀጥሯል? ከተቀጠሩስ የቀጣሪው satisfaction ስ ምን ይመስላል? በራሳቸው self employment፣ በራሳቸው ስራ የፈጠሩትም ምን ያክል ውጤታማ ናቸው የሚለውን እየተከታተልን ያለ ነው። ከዚሁ ጋር ተያይዞ እንግዲህ curriculum ያለንን curriculum regularly የገበያ ጥናትም አድርገን ከሚመለከተውን ባለድርሻ አካላት ግብዓት እየወሰድን እየከለስን እያሻሻልን ነው ያለ ነው። አሁን እንግዲህ ዩኒቨርሲቲዎች በተልእኮ ተለይተዋል። ከዚህ አንጻር ሀረማያ የምርምር ዩኒቨርሲቲ ነው። ምርምርና ድህረ ምረቃ ነው። እንግዲህ ያሉንን በተለይ የቅድመ ምረቃ ፕሮግራሞችን strategically ለድህረ ምረቃው እና ለምርምሩ አስተዋጽኦ ሊያደርጉ የሚችሉትን ላይ focus ነው የምናደርገው በቀጣይ ጊዜያት። ከዚህ አንጻር እንግዲህ ጥራቱን በዛው ልክ የድህረ ምረቃን የምናስበውን ምርምር የሚደግፍ መሆን አለበት። ከዛ አንጻር እንግዲህ የጥራት ጉዳይ እኛ ብለን የምንወስደው survive የማድረግ ጉዳይ ነው። ወደፊት አሁን ዩኒቨርሲቲዎች ከተልእኮ ከመለየትም አልፎ ራሳቸውን ችለው ራሳቸው ፕሮግራሞቻቸውን run እንዲያደርጉ ነው የሚጠበቀው። ያ ሲሆን ጥራት አንዱ የ survival፣ የመኖርና ያለመኖር ጥያቄ ነው የሚሆነው። በሌላውም ዓለም እንግዲህ አሁን ዩኒቨርሲቲዎች autonomous ሆነው ራሳቸውን ችለው ሲቆዩ ተማሪ ሀረማያን ፈልጎ፣ ለምሳሌ ሀረማያ ያለው ፕሮግራም የቢዝነስ እና ኢኮኖሚክስ ሊሆን ይችላል፣ የሕግ፣ የግብርና፣ የጤናና የተለያዩ ፕሮግራሞች ሊሆን ይችላል። የሀረማያ ፕሮግራም ጥራቱን የጠበቀ ነው። ከዛ ተመርቄ ወደ ስራው ዓለም ስወጣ ስራ አገኝበታለሁ ብሎ አምኖበት ነው መጥቶ የሚገባውና ለዛም join እንደሚያደርገውን ፕሮግራም ተማሪው ከፍሎ ስለሚማር ከዛ አንጻር እንግዲህ ጥራትን ጠብቆ የማስኬዱ ጉዳይ አማራጭ አይደለም፣ የግድ ነው የሚሆነው። I think ከዛ አንጻር ከወዲሁ እኛ ውይይት ጀምረናል። የእኛም ፕሮግራሞች ጥራት እንዴት ማስጠበቅ እንችላለን፣ ከዚህም አንጻር ምን አይነት የአጋር ትስስሮች አገር ውስጥ ካሉ ተቋማትም ከሀገር ውጭ ካሉ ተቋማትም ማድረግ አለብን የሚለውን seriously ይዘን እየሰራንበት ነው። ግን ከሞላ ጎደል እንግዲህ ሀረማያ የመጀመሪያ ትውልድ ዩኒቨርሲቲ ከሚባሉት መካከል ነው። ግን የመጀመሪያ ትውልድ መባሉ ብቻ የሚፈለገውን ጥራት ሙሉ በሙሉ ጠብቋል ለማለት አያስደፍርም። ግን እኛ አሁን ባለው መመዘኛ ጥሩ ሁኔታ ላይ ነው ያለነው። ግን የበለጠ የራሳችንን ፈትሸን ተማሪ ፈልጎ የሀረማያን ፕሮግራም የሚመጣበት ሁኔታ ላይ በደንብ እየሰራ ነው ያለነው።
በስነ ምግባር የታነጸ ትውልድን የማፍራቱ ጉዳይ በትልቁ ታች ያሉ የትምህርት ተቋማት ወይም ደግሞ የአንደኛና ሁለተኛ ደረጃ ትምህርት ተቋማት በመሰረታዊነት ይስሩት እንጂ ዩኒቨርሲቲዎችም በትልቁ የሚጠበቅባቸው ነው። ባለፉት ዓመታት ምን ያክል ሲፈተኑ እንደነበር እናስታውሳለን። ሀረማያ ዩኒቨርሲቲን ጨምሮ ለሳምንታት፣ ወራት በተለያዩ የጸጥታ ችግሮች ተማሪዎች በሚያነሷቸው ወይም ደግሞ የፖለቲካው ተጽዕኖ ትምህርት ቤቶች ውስጥ እየገባ ምን ያክል ሲረብሻቸው እንደነበረን ስናስታውስ ብዙ መሰራት እንዳለበት የሚነግር ነገር አለ። ይህም መነሻ አድርጎ የትምህርት ሚኒስቴርም እንግዲህ ግብረ ገብነትን ከታች ጀምሮ በአዲሱ ስርዓተ ትምህርት ቀርጾ የመምጣት ነገርን ተመልክተናልና እንዲህ አይነት ጉዳይ ላይ ምን ያክል ጥረት ነው የሚጠበቀው ከዩኒቨርሲቲዎች? ሀረማያ በዚህ ልክ ራሱ እንዴት ይገመግማል? አንደኛ በስነ ምግባር የታነጸ ትውልድን የመገንባቱ፣ በዚህ ሂደት ውስጥ የፖለቲካው ጫና ወይም ደግሞ አጠቃላይ ከግቢው ውጭ ያለው እንቅስቃሴ ዩኒቨርሲቲውን ጫና እንዳያሳድርበት፣ በተቃራኒው ደግሞ ዩኒቨርሲቲው ውጭ ላይ ያለውን አለመረጋጋትን በለው ሌሎች ሌሎች ችግሮች መፍትሄ ናቸው ብሎ ደግሞ የመፍትሄ አካልም ሆኖ አማራጮችን ማቅረብ ደግሞ በሌላ በኩል የዩኒቨርሲቲው ስራ ስለሚሆን እንዲህ አይነት ጉዳዮች እንዴት ነው የምትመለከቷቸው?
እንግዲህ ሀረማያ ከቅርብ ዓመታት ወዲህ ስሙን ቀይሯል። ስሙ in a sense ድሮ like ረብሻ አለ ሲባል ሀረማያ በግንባር ቀደም ከሚጠቀሱት ዩኒቨርሲቲዎች ነበሩ። ግን ከቅርብ ዓመታት ወዲህ የኛ ዩኒቨርሲቲ ሁኔታ በጣም ጥሩ ነው ያለው። ብዙም ረብሻም አላስተናገድንም። ግን እንደተባለው በስነ ምግባር ዙሪያ እንግዲህ ወጣቱ የመጣለትን ዓላማ እንዲያሳካ የተለያዩ ፎረሞችን፣ የተለያዩ ክለባቶችም አሉ። ከዛ ውጪ ግን like ወጣቱ ላላስፈላጊ ሁኔታዎች እንዳይጠለፍ አንድ መርሆ አለን እኛ። መርሆ ምንድን ነው? እንግዲህ ማንም የማሰብ ነጻነት አለው። ከዚህ ጋር ተያይዞ ግን politics ን በተመለከተ ከግቢ ውጪ ማንም የፈለገውን ሀሳብ የማንጸባረቅ፣ የመወያየት፣ የመገናኘትም መብት አለው። በዩኒቨርሲቲ ውስጥ ግን አንድ ያለን common understanding እና common agreement እኛም ከስር አስምረን የምናስቀምጠው ያው የማንም political ideology በዩኒቨርሲቲ ውስጥ እንዲንጸባረቅ በመማሪያ ክፍሎች አካባቢ፣ በሚመገቡበት አካባቢ፣ dormitory ም anywhere በዩኒቨርሲቲ compound ውስጥ ይህንን reflect ማድረግ እንደማይቻል ከስር አስምረን እንግዲህ እኛም ይሄንን ሁኔታ እንዲጠበቅ እያደረግን ነው ያለነው። ከዚያ ውጭ እንግዲህ በሌላውም ዓለም እኮ የምናይ ከሆነ ወጣቶችን ሊጠልፉ የሚችሉ የተለያዩ ሀሳቦች ሊኖሩ ይችላሉ። ይህንን ግን በሰለጠነ መልኩ አዳምጦ፣ ግራ ቀኙን አይቶ፣ civilized በሆነ መልኩ discussion፣ የመወያያ፣ የሀሳብ ማንሸራሸሪያ፣ የሀሳብ ነጻነት ማራመድ ይቻላል። ከዚህ ጋር ተያይዞ ግን እኛ አሁን ባለንበት ሁኔታ የበለጠ ወጣቱ ወደ ትምህርቱ እንዲያተኩር፣ ግን ከትምህርቱ ውጪ ሊያዘናጉ የሚችሉትን ነገሮች ላይ ራሱን ጠብቆ እንዲሄድ እንመክራለን፣ እንከታተላለን።
ሀረማያ ዩኒቨርሲቲ የማህበረሰብ ሬዲዮ ካላቸው ዩኒቨርሲቲዎች ውስጥ አንዱ ነው እና ይህ ለብዙዎች አልተለመደም። የተወሰኑ ዩኒቨርሲቲዎች በተለይም ደግሞ አቅምና እድሜያቸው ፈርጠም ያሉ ዩኒቨርሲቲዎች ናቸው የጀመሩት። እንዲህ አይነት አንደኛው እንግዲህ አገሪቱን ወደ አላስፈላጊ ነገር እየገፋት ነው የሚባለው መገናኛ ብዙኃን በራሳቸው የሚቀርጹት ትርክት ነው እና እናንተ ደግሞ እንደ እድል ሆኖ የራሳችሁ አፍም አላችሁ ማለት ነው በመገናኛ ብዙኃን በኩል። እና እንዲህ አይነት የእናንተን የመገናኛ ብዙኃን አውታር ለአካባቢውም ለተማሪዎቻችሁም የሰከነ ውይይት ማድረጊያ ከማድረግ አንጻር ምን ያክል እየሄዳችሁበት ነው? ምክንያቱም ትልቁ ነገር አለመግባባቶች በውይይት መፈታት የሚችሉበትን ነገር ማስረዳቱ ነው። እሱ ነገር ከሌለ እንደ ሀገርም ፈተና እየሆነ የሚሄደው እሱ ነው። እሱን አንድ አንስተውልኝ በማጠቃለያ ደረጃ ግን የሀገር አቀፍ ምክክር ኮሚሽንም አሁን ወደ ስራ መግባቱን ስናስታውስ እንዲህ አይነት ንግግሮች በጣም እንደሚያስፈልጉን፣ አለመግባባቶችን በንግግር መፍታት እንደሚጠበቅብን አመልካች ነገር ነውና የእናንተ ዩኒቨርሲቲ እንዲህ አይነት ጉዳዮች ላይ ምን አይነት ተሳትፎ ሊኖረው ይችላል? ሀገሪቱን ያሻግራሉ ተብለው የሚታሰቡ ሀሳቦችን ወደፊት ከማምጣት አንጻር ማለት ነው።
ጥሩ። ያው የእኛ ማህበረሰብ ሬዲዮ ቴክኖሎጂን ከማስተዋወቅ ጀምሮ ለተማሪዎችም እንደ መዝናኛም እንደዚሁም በተለይ የ journalism ተማሪዎች practice ም የሚያደርጉበት ነው። አንተ እንዳልከው ወቅታዊ የሆኑ ውይይቶችን ተማሪዎች የሚያደርጉበት ፎረም ነው። ለምሳሌ የመጀመሪያ ከእረፍት ወደ ትምህርት ሲመጡ በተለይ አዲስ የሚገቡ የመጀመሪያ ዓመት ተማሪዎች ስለ ካምፓስ ህይወት life ምን ይመስላል፣ እንደዚሁም ከወቅቱ ጋር ተያይዞ ለምሳሌ በዓላቶችም ሲመጡ የተለያዩ ዓለም አቀፋዊ የሆኑ የሴቶች ቀን አለ፣ HIV ኤድስ እና የመሳሰሉት ሲከበሩ ከዛ ጋርም ተያይዞ ፈተናም ሲቀርብ ለምሳሌ የ exam syndrome የምንለው አለ። ተማሪ ያው ወደ ፈተና ሲቃረብ በተለይ የመጀመሪያ ዓመት ተማሪዎች ተደናግጠው አላስፈላጊ የጭንቀት ውስጥም እንዳይገቡ ነባር ተማሪዎችን አዲስ ተማሪዎችን በማገናኘት የመወያያ መድረክም የምንፈጥርላቸው ፎረም ነው። እንግዲህ ከቀለም ትምህርት በተጨማሪ የተማሪዎችን ክህሎትና የእውቀት ግብይቱን የሚዳብረው ከቀለም ትምህርቱ ውጪ ያሉት መድረኮችና ውይይቶች ናቸው። ያን በተመለከተ እንግዲህ የተለያዩ መድረኮችንም ለእኛ ተማሪዎቻችን እየፈጠርንላቸው ነው ያለነው። እሱን ማጠናክረን የምንቀጥለው ነው የሚሆነው። እንግዲህ ላነሳው የምክክር ኮሚሽን መድረክ እንደ እውቀት ማዕከል እንግዲህ ዩኒቨርሲቲዎችም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል። እኛ መድረኮችንም ፈጥረን ምሁራኖችም እንዲሳተፉ የምናደርግ ነው የሚሆነው። እንግዲህ ይህም የሁሉም አስተዋጽኦ የሚፈልግ ነው። እኛም በቀጣይ በሚኖረን ውይይቶች ምሁራኖች እንዲሳተፉም አስፈላጊውን መድረክ የምንፈጥር ነው የሚሆነው።
እናመሰግናለን ዶክተር፣ የምሽት ጊዜውንም ስላካፈሉን ሀሳቡንም በሰፊው ስላጋሩን እናመሰግናለን። ተመልካቾች፣ የዛሬውን እንነጋገር መርሃ ግብራችን ይህንን የሚመስለው በሀረማያ ዩኒቨርሲቲ አጠቃላይ እንቅስቃሴ በተለይም ደግሞ ዩኒቨርሲቲዎች ኢትዮጵያ የምትሰራባቸው የምትገለጥባቸው አካባቢዎች ናቸው ወይም ደግሞ ግቢዎች ናቸው ብለን ስለምናምን በቀጣይም በተለያዩ ዩኒቨርሲቲዎች የአካባቢያቸውን ማህበረሰብ እንዴት እያገለገሉት ነው፣ ጥናትና ምርምራቸውን ይመስላል የሚለውን መቃኘታችን የምንቀጥል ይሆናል። ለዛሬው ግን እዚህ ላይ አብቅተናል። ቀጣይ በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። ስንታየሁ አባተ ነበርኩ። ጤና ይስጥልኝ።